ውድ ቤተሰቦቼ እንደምን ከርማችኋል? ከእጃችሁ ሳትለዩ የምታነቧቸው ልብ ወለድ መጽሐፍትን የምትፈልጉ ከሆነ የሲድኒ ሼልደን መጽሐፍቶችን አንብቡ ይላሉ አንቱ የተባሉ ደራሲያንና አንባቢያን። ታዲያ እኔም በዚህ ጥበበኛ እጅ ተጽፈው ከዚህ ቀደም አስኳል የሚል ልብ ወለድን ባበረከተልን ተርጓሚ ፋንታሁን ኃይሌ የተተረጎመውን ዘለግ ያሉ ገጾች ያሉትና ቀድሞ ለመገመት አዳጋች በሆነ የታሪክ ፍሰት ውስጥ ለተንኮለኞች ሴራ የተጋለጠች፣ የፍቅር ምንነትን የተካነች፣ ነገር ግን አንቱ የተባሉ ሰዎች ሳይቀሩ የሚከዷት ነፍስ ያላትን ገጸ ባህሪ ከተለያዩ የስለላና የበቀል ታሪኮች ጋር እያዋዛ ይዞን የሚጓዘውን ይህንን መጽሐፍ ይዤላችሁ ስቀርብ ደስ እያለኝ ነው። ታዲያ እናንተም እንደ ሁልጊዜው ትረካውን like በማድረግ ጀምሮ ለሌሎች የሚደርስ ዘንድ ሐሳብና አስተያየታችሁን በ comment ቦታው ላይ አስቀምጡልኝ እያልኩ ወደ ዝግጅት ያልፋለሁ። አመሰግናለሁ። ሞት ለሰው ልጅ የመጨረሻ እንደሆነ ይገመታል። ለሜሪ አሽሌ ግን ልትቋቋመው የማትችለው የገሃነም መጀመሪያ ነው። ካሁን በፊት ሜሪና ኤድዋርድ ሞትን በተመለከተ ተነጋግረው የራሳቸውን አስተያየት ሰንዝረው ነበር። በዚያን ጊዜ ሜሪ በማንኛውም ፍጡር ላይ መጸነስ፣ መወለድ፣ ማደግና መኖር እንዳለ ሁሉ ሞትም መኖር እንዳለበት በቃሉ ተስማምታ ነበር። አሁን ግን ሞት ከመቀስፈት በመምጣት አሰቃቂነቱን በሜሪ ዘንድ አስመሰከረ። ሞት ከረጅም ዓመታት በኋላ ጠብቀውት የሚመጣ፣ ሊያዘገዩት፣ ሊከላከሉትና ሊያስቀሩት አሊያም አጥቅተው ሊጎዱትና ሊያጠፉት የማይቻል የ40 ቀን ዕድል መሆኑን፣ ይህም የሰው ልጅ ወደዚህ ዓለም ሲመጣ ሞት የተፈረደበት መሆኑና ለአጭርም ሆነ ለረጅም ጊዜ በምድር ላይ የሚኖረው አፈጻጸሙን ተግባራዊ ለማድረግ ሲሆን መምጫው በማይታወቅበት ሁኔታ ሞት በየጊዜው በመከሰት ራሱን በራሱ ሲያስተዋውቅ ይኖራል፣ ወደፊትም ይኖራል። ሜሪ በውስጧ የሚሰማት ስሜት ሁሉ በከፍተኛ ድምፅ እየነገራት ያለው በኤድዋርድ ላይ የደረሰውን ነገር ሁሉ አምነሽ ተቀበይ የሚል ነው። እርሱ ሲሞት አስደናቂ ነገሮች ሁሉ ከእርሱ ጋር አብረውት ሞቱ። እውነታው ግን በድንጋጤ ማዕበል አሁንም አሁንም እየገረፋትና እንደ አዲስ ለጭንቀት እየዳረጋት ነው። የምትመርጠው ብቻዋን መሆንን ነው። ፍርሃት በውስጧ ስለነገሰ ከትልቅ ሰው ጋር እንደተጣላና ማስፈራሪያ እንደተሰነዘረበት ሕፃን ውስጧ በፍርሃት እየተናጠ ነው። ራሷን ከፈጣሪ ጋር ስትሟገት አገኘችው።
አስቀድመ ለምን እኔን አልወሰድከኝም?
በማለት ፈጣሪዋን ከጠየቀች በኋላ ኤድዋርድ ባዶ ሜዳ ላይ ጥሏት በመሄዱ በጣም ተናደደችበት። በልጆቿና በራሷም ላይ ሳይቀር ተናደደች።
አንድ ሴትና አንድ ወንድ ልጅ ያለኝ የ35 ዓመት ሴት ነኝ። ያም ሆኖ ግን ማንነቴን አላውቅም። ሚስ ኤድዋርድ አሽሌ በነበርኩበት ጊዜ የማንነት መለያ ነበረኝ። የአንድ ሰው ነበርኩኝ። እርሱም የኔ ነበረ።
ጊዜው በባዶነቷ እያሾፈባት በፍጥነት እየተሽከረከረ ነበር። ሕይወቷ በፍጥነት በመጓዝ ላይ ባለና ከእርሷ ቁጥጥር ውጪ በሆነ ባቡር ይመስላል። ፍሎሬንስና ዶግላስ እንዲሁም ሌሎች ጓደኞቿ ከጎኗ ሳይለዩ ሐዘኗን እንድትረሳው እየሞከሩና ነገሮችን ለማቅለል እየጣሩ ነው። ሜሪ ግን የእነርሱን አብሮ ቆይታ አልወደደችውም። እርሷ የምትፈልገው ብቻዋን መሆን ነው። ፍሎሬንስ አንድ ቀን ከሰዓት በኋላ ወደ ቤት ስትገባ ሜሪ ከቴሌቪዥኑ ፊት ለፊት ቁጭ ብላ የካንሳስ ስቴትን የእግር ኳስ ጨዋታ ፕሮግራምን ከፍታ አገኘቻት።
እኔ እዛ መኖሬን እንኳን አታውቅም ነበር
በማለት በዕለቱ ምሽት ላይ ለባሏ ነገረችው።
ለጨዋታው ትኩረት የሰጠች ትመስላለች። ነገር ግን ተስፋ በቆረጠ ሁኔታ ነበር የምትከታተለው።
ሁኔታዋን ቀጠቀጣትና
ቤቱ እርኩስ መንፈስ ወይም ጸረ ሞት የሚያንዣብብበት ይመስላል። አዎ በጣም ይቀፋል
አለች። ለምን?
ሜሪ የእግር ኳስ ጨዋታን በጣም ነበር የምትጠላው።
ማንኛውንም ጨዋታ መከታተል ይወድ የነበረው ኤድዋርድ ነበር።
ሜሪ ኤድዋርድ ትቷቸው የሄደውን ነገሮች ላለማየትና በተቻለ መጠንም ትዝታዎቹን የሚቀሰቅሱ ነገሮችን በማስወገድ ወደ ቀድሞ አስተሳሰቧ ራሷን ለመመለስ ጥረት ብታደርግም ከእርሷ ውጪ የሆኑ ነገሮች ግን እንድትገለል አልፈቀዱላትም። ኤድዋርድ በሕይወት በነበረበት ጊዜ ሰው ሰው ነውና ለማንኛውም በሚል በገዛ ፈቃዱ ኑዛዜውን አስቀምጦ ስለነበረ ኑዛዜው፣ ኢንሹራንስ፣ የባንክ ሂሳብ፣ ታክሱ፣ የኤድዋርድ ሜዲካል ኮርፖሬሽን ሂሳቦች፣ ብድሮችና የተጠራቀሙ ገንዘቦችና የደረሱ ኪሳራዎችን በተመለከተ ጥያቄዎች ሲቀርቡላት የምትፈልገውን ብቸኝነት ስላዘበራረቁባት ጠበቆችን፣ የባንክ ሰራተኞችንና የሂሳብ መርማሪዎችን ሰላሟን እንዲሰጧትና ከአካባቢው እንዲርቁ ለማድረግ ጮኻ ልታባረራቸው ፈልጋ ነበር።
በአሁን ጊዜ እነኚህ ነገሮች በትክክል ልመራቸውና ውጤታማ ላደርጋቸው ስለማልችል ባልጀምራቸው ይሻላልና ሰዎቹን ላስተናግዳቸው አልፈልግም
ካለች በኋላ ለቅሶዋን ተያዘችው።
ኤድዋርድ ሞቷል። ሌሎች በግልም ሆነ በጋራ ማውራት የሚፈልጉት ደግሞ በገንዘብ ላይና ስለ ገንዘብ ብቻ ነው
በማለት አሰበች። በመጨረሻ ግን በጉዳዮቹ ላይ ለመነጋገር ተገደደች። ፍራንክ ደምፒ የተባለው የኤድዋርድ የሂሳብ ሰራተኛ ሚስ አሽሌ፣ ባለቤትሽ ሕክምና ስራውን በሚያከናውንበት ወቅት ቅድሚያ ይሰጥና እርካታ ያገኝ የነበረው በበሽተኞቹ መዳንና መፈወስ እንዲሁም እርዳታ በማግኘታቸው ላይ ነበርና ክፍያውን በመጠየቅ ረገድ ግድ የለሽ ስለነበረ ገቢ ያልሆነና ከሰዎች የሚፈለግ ብዛት ያለው ገንዘብ አለ። ስለሆነም ገንዘቡን የሚሰበስብ ኤጀንሲ በማቋቋም ከባለዕዳዎቹ ላይ እንዲሰበስቡ አደርጋለሁ። የገንዘብ ደረሰኞች፣ ታክሶችና የኢንሹራንስ ገንዘቦች በባለሙያዎች መሰራትና እልባት ማግኘታቸው ሳይዘነጋ አላት። ሜሪ
የለም የለም፣ አይሆንም። ኤድዋርድ እነዚህን አይፈልጋቸውም
አለችው። እንግዲያውስ በወቅታዊ የሂሳብ ውጤት እንደሚያመለክተው $30,000 ጥሬ ገንዘብ የወለድ እግድ ዕቃ ያለበት ይሄ መኖሪያ ቤት ነው። ቤቱን የምትሸጭ ከሆነ
ኤድዋርድ ቤቱን እንድሸጠው አይፈልግም
ካለች በኋላ ያጋጠማትን ችግርና መከራ እንዳመጣጡ ይዛ ልትቋቋመው እየሞከረች ባለችበት ተቀመጠች። ይህን ከሰማ በኋላ ዳምፒ እግዚአብሔር እሷን የመሰለች የምታስብልኝና የምትጠነቀቅልኝ ሚስት ምን ነው በሰጠኝ በማለት በልቡ ተመኘ። መጥፎውና አስከፊው ነገር ግን ሜሪ የምታስበውና የምትፈልገው ነገር እስካሁን ያለመምጣቱና የኤድዋርድ የግል ነገሮች ሁሉ ቦታ የማስያዣውና የማስወገጃው ጊዜ አሁን የመሆኑ ጉዳይ ነው። በመሆኑም ፍሎሬንስ ልርዳሽ አለቻት። ሜሪ የሰጠቻት መልስ ግን
የምትረጂኝ ወይም የምታግዥኝ ነገር የለም፣ ይህንን እኔ እንድሰራው ነው የምፈልገው
የሚል ነበር። በጣም በርካታ የሆኑ የኤድዋርድ ዕቃዎች ወይም ንብረቶች አሉ። በቀዝቃዛው መቃብር ውስጥ ሆኖ የራሱን የሆኑ እነዚህ መገልገያዎችና የተለያዩ ቁሳቁሶችን ይፈልጋቸዋል አለችና በጥንቃቄ ሰበሰበቻቸው። ዶኩመንቶችን ስታገላብጥ ከኤድዋርድ ጋር ከመጋባታቸው በፊት የተጻጻፏቸውን የፍቅር ደብዳቤዎች አገኘቻቸውና ትዝታዎቿን ቀሰቀሱባት። ቤቲን አርግዛ በነበረችበት ወቅት ብርታት ይሰጣትና የመንፈስ ምግብ ይሆናት ዘንድ ይጫወትላት የነበሩት ክላሲካል ሙዚቃዎች፣ ያነብላት የነበሩትን ምርጥ ምርጥ መጽሐፎችን፣ ቲም በተወለደ ጊዜ የጻፈላትን ደብዳቤና ከ100 የሚበልጡ አስደናቂ ነገሮችን አገኘች። ሌሎች በብዛት ያገኘቻቸው ነገሮች ሁሉ ያደረጉላት አስተዋጽኦ ቢኖር እምባዋ እንዲፈስ ማድረግ ብቻ ነበር።
ኤድዋርድ በዚያን ጊዜ በሕይወት ነበር። ቁም ነገር ሲያወራ፣ ሲስቅና ሲጫወት እንዲሁም ፍቅር ሲሰራ ነበር። በቀጣዩ ጊዜ ግን በቀዝቃዛው መሬት ውስጥ በመግባት ተሰወረብኝ።
አለች።
ነፍስ ያወቅኩኝ ሰው ነኝ። አዎ እውነታውን መቀበል መቻል አለብኝ። ያልበሰልኩ ሴት ስለሆንኩ አምኜ መቀበል ወይም እሺ ማለት አልችልም። መኖር አልፈልግም። ይህን ሊቋቋሙት የማይቻል አሰቃቂ ሁኔታ ለማቆምና ሰላም ለመሆን የሞትን ጽዋ በመጨለጥ ከኤድዋርድ ጋር መቀላቀል በጣም ቀላል ነው
በማለት ረጅሙን ሌሊት ያለ እንቅልፍ ነበር ማሳለፍ የተገደደችው።
መጨረሻው አስደሳች እንዲሆንልን በመሻት የምንችለውን ስናደርግ ኖረናል። ነገር ግን ያማረ መጨረሻ አልጠበቀንም። እኛን የጠበቀን ሞት ብቻ ነው። ፍቅርን፣ ሰላምና ደስታን አግኝተን ነበር። ያለምንም ምክንያት ነጥቀው ወሰዱብን። እጁ ባዶ በሆነ የህዋ መርከብ ውስጥ ያለን ስለሆንን መርከቡ በኮከቦች መሃል ሲጓዝ በደረሰበት ብልሽት ለጥገና ወደ አንድ ወገን አንጋሎ እንዲቆም ተደርጎ ይገኛል። ዓለም ወላዋይና ከሃዲ ናት። ሁላችንም ይሁዲዎች ነን
በማለት ስታስብ ቆይታ በመጨረሻም እንቅልፍ ሸለብ አደረጋት። እኩለ ሌሊት ላይ ለከት የሌለው ጩኸት ልጆቹን ከእንቅልፋቸው ቀሰቀሳቸው። ልጆቹ እየተሯሯጡ በመምጣት አልጋው ላይ ወጥተው ግራና ቀኝ በመተኛት አቅፈዋት እንደ ልጅ ሊያስተኟት ያባብሏት ጀመር። ለእነርሱም ለእርሷም ማን አላቸው?
ልትሞችብን ነው እንዴ? ትሞችብናለሽ?
በማለት ቲም ሲያንሸኳሽኩላት ለልጇ መልስ መስጠቷን ትታ
ራሴን መግደል አልችልም። ሰዎች ይፈልጉኛል። ኤድዋርድ ፈጽሞ ይቅር አይለኝም።
መኖሯን በሕይወት መቀጠል አለባት። ለልጆቿ ስትል ኤድዋርድ ሊሰጣቸው ያልቻለውን ፍቅር ልትሰጣቸው ይገባል።
ኤድዋርድ በሌለበትም ቢሆን እርስ በራሳችን እጅግ በጣም እንፈላለጋለን። ከኤድዋርድ ጋር አስደሳችና አስደናቂ ሕይወትን እየመራን ስለነበረ ሳይታሰብ በድንገት በሞት ተለይቶን በመሄዱ ልንቋቋመው የማንችለው በእጅጉ የከበደ ሐዘን ደርሶብናል። እርሱን ስናጣ የምናጣቸው ተዘርዝረው የማያልቁ እጅግ ብዙ የሆኑ ተጨማሪ ምክንያቶች አሉ። እንደገና ተመልሰው ሊፈጽሙ የማይችሉ አያሌ አስደሳች ድርጊት ትዝታዎች አሉ። ቸሩ ፈጣሪ የት ነው ያለኸው? አዎ የምለውን እየሰማኸኝ ነው? እርዳኝ፣ እባክህን እርዳኝ። ከሶስቱ ሶስቱም ሊሞቱ ነው። ስለሆነም በማታድነው በማትመልሰውና ምንም ልታደርገው በማትችለው ነገር ላይ የሙጥኝ ማለትህና ማንጋረርህን ትተህ ግንኙነትን በማደስ ለመግባባት ሞክር ነበር ያለው ሪንግላድነር። ስለሆነም መነጋገር፣ መወያየትና ስምምነት ላይ ለመድረስ መጣር አለብኝ። በጣም ራስ ወዳድ ሴት እየሆንኩኝ ነው። በዓለም ላይ መከራ የደረሰብኝ ብቸኛዋ ሴት እኔ ብቻ የሆንኩ ይመስል መጥፎ ጠባይ እያሳየው ነው። አምላኬ እኔን ለመቅጣት እየሞከረ አይደለም። በዚች ቅስፈት በዓለም ላይ አንድ ቦታ ላይ አንድ ሰው ልጁን በሞት እያጣ ሌላው ልጅ ያገኛል። በተራራ ላይ የበረዶ ሸርተቴ እየተጫወተ፣ ወሲብ በማዳከር ላይ ጠጉሩን እያስተካከለ፣ አልጋ ላይ ተኝቶ በበሽታ እየተሰቃየ፣ በመድረክ ላይ እየዘፈነ፣ ውሃ ውስጥ እየሰመጠ፣ ጋብቻውን እየፈጸመ፣ በረሃብ እየተሰቃየና ከቆሻሻ ገንዳ ውስጥ የሚበላ እየለቃቀመ፣ አንዱ በሌላው ላይ ተንኮል እየፈጸመ፣ ሌላው ደግሞ በጎ እየሰራ፣ በመጨረሻ ሁላችንም ተመሳሳይ የሰው ልጆች አይደለን ታዲያ? አዎ ሁላችንም ያንተ ህዋ አካላት ነን። አምላኬ እኔም መመልከትህና ለእኔ ትኩረት መስጠትን ችላ እንዳትልብኝ እለምንሃለሁ። አዎ እኛ የምንሞት ከሆነ ካንተ የህዋ አካል የተወሰነው ክፍል አብሮን ይሞታል።
ኤድዋርድ የትም ቦታ አለ በማለት በብዙ ነገር አብሯት እንዳለ ትገምታለች። ሜሪ በሬዲዮ በምትሰማቸው ዜማዎች፣ መኪና ያሽከረክሩባቸው በነበሩ ኮረብታዎች፣ አልጋቸው ላይ ከጎኗ በመተኛትና ሲነጋም አብሮ በመነሳት ዛሬም ያልተለያት ይመስላታል። ሜሪ የባለቤቷን ቀብር በየቀኑ መጎብኘቷን ቀጥላበታለች። ጊዜው ክረምት በመሆኑ የበረዶው ውሽንፍር ሳይበግራት እስከ ወዲያኛው ስላጣችው ባለቤቷ በሐዘንና በትካዜ በእጅጉ ትቆዝማለች። ይህ አድራጎቷ ምቾት አልሰጣትም።
አንተ እዚህ የለህም፣ እባክህ የት እንዳለ ንገረኝ።
የምትወዳቸው ጎረቤቶቿ ፍሎሬንስና ዶግላስ ኤድዋርድ በሰላም አርፏል በማለት ቤታቸው ከነ ልጆቿ በመጋበዝ ጭምር ሊያጽናኗት ይሞክራሉ። ሌሎችንም ለመጽናናት የሚረዱ ድግግሞሽ ቃላቶችን በመሰንዘር ያጫውቷታል። ማጽናኛና መጽናናት የሚባል ነገር አልነበርም። አሁንም የለም፣ ወደፊትም አይኖርም። በአንድ ምሽት የዩኒቨርሲቲው ዲን በነ ሜሪ ቤት አጠገብ በመኪና በሚያልፍበት ወቅት አቁሞ ወደ ቤት በመግባት ሜሪን ካበረታታት በኋላ እንዲህ ሲል ጠይቃት። ወደ ዩኒቨርሲቲው ተመልሰሽ የማስተማር ስራሽን ትቀጥይ እንደሆነ ማወቅ እፈልጋለሁ።
አሁን የማስተማር ስራዬን መቀጠል አልፈልግም። ልጆቼን ብቻቸውን ትቻቸው መሄድ አልፈልግም። ለትንሽ ጊዜም ቢሆን ካጠገባቸው መለየት አልፈልግም። በጣም ነው የሚፈልጉኝ። አዎ ትክክል ናቸው። አባታቸውን አጥተው እኔንም ማጣት የለባቸውም። አንድ ቀን ወደ ማስተማር ስራዋ ትመለሳለች ብለህ ታስባለህ?
ከጥቂት ቀናት በኋላ ዶግላስ የደረጃ እድገት አገኘ። የሆስፒታሉ ስራ አስኪያጅና የሰራተኞች አለቃ ሆኖ ተሾመ። እሷም
ኤድዋርድ፣ ዶግላስ እኮ የሰራተኞች አለቃ ሆኖ ተሾመ
አለች። ኤድዋርድ አባባሏን ሊሰማት ይችላልን? መናገሯን እንጂ የምታውቀው ነገር የለም። እግዚአብሔር አለ። ከእንግዲህ ይኖራል ወይስ አፈ ታሪክ ነው? የወዲያኛው ዓለም የሚባል ነገር ሳለ አለ ከተባለ ሐዘንና ደስታ እንዲሁም ሞት የሚባሉ ነገሮች አሉ። ቲኤስ ኤሊዮት አንድ አይነት አምላክ ባይኖር ኖሮ የሰው ልጅ እርስ በርሱ ባልተሳሰበና ባልተዋደደ ነበር ብሏል። ፕሬዚዳንት ቴሊሰን፣ ስታንተን ሮጀርስና ፍሎይድ ቤከር በሞላላው ሕንፃ ቢሮ ስብሰባ ላይ ተቀምጠዋል። የውጭ ጉዳይ ሚኒስተሩ እንዲህ አለ። ሚስተር ፕሬዝዳንት፣ ሁላችንም በርካታ ግፊቶችና ተጽዕኖዎችን እያስተናገድን ነው። ካሁን በኋላ ግፊቶችን ተቋቁመን በሮማንያ አምባሳደር ሳንመድብ መቆየት እንችላለን ብዬ አላስብም። አዎ፣ የሰጠሁትን የእጩ አምባሳደሮች ስም ዝርዝር ተመልክተው እንዲመርጡ አለ። አመሰግናለሁ ፍሎይድ፣ ጥረትህን አደንቃለሁ። እኔ አሁንም ለዚያ ቦታ ተስማሚዋና ምርጧ ሰው ሜሪ አሽሌ እንደሆነች ነው የማስበው። በሀገር ውስጥ የነበረችበት ሁኔታ አዎ አሁን ተለውጧል። ለእርሷ የተበላሸው ዕድል ለእኛ ወደ መልካም ዕድልነት ሊለወጥልን ይችላል። በመሆኑም እንደገና ልንሞክራት እፈልጋለሁ።
ሚስተር ፕሬዝዳንት፣ እኔ ራሴ እርሷ ወዳለችበት በመሄድ ላግባባት እችል ከሆነ ለምን አልሞክርም?
እሺ እንሞክረው። ስልኩ ሲያንቃጭል ሜሪ እራት በማዘጋጀት ላይ ነበረች። ስልኩን ስታነሳ ኦፕሬተሯ
ከዋይት ሀውስ ነው፣ ፕሬዝዳንቱ ናቸው ሊያነጋግሩት የፈለጉት ሚስ ኤድዋርድ አሽሌ
አለቻት።
አሁን አልችልም። በአሁኑ ጊዜ ከእርሱም ሆነ ከሌላ ሰው ጋር መነጋገር አልፈልግም
በማለት አሰበች። ከአሁን በፊት ፕሬዝዳንቱ በደወለላት ጊዜ ምን ያህል ጮቤ ረግጣ እንደነበር አስታወሰች። ስልኩን አፍና ለራሷ በአሁኑ ጊዜ ግን ትርጉም የለውም ካለች በኋላ ለኦፕሬተሯ በስልክ ውስጥ
ሜሪ አሽሌ ነኝ፣ ነገር ግን እባኮትን አንድ ጊዜ ጠብቁኝ።
ከጥቂት ቆይታ በኋላ የተለመደው ድምፅ በስልኩ መስመር ላይ አስተጋባ። ሚስ አሽሌ፣ ፖል ኤሊሰን ነኝ። በባለቤትሽ ድንገተኛ ሞት በጣም በከፍተኛ ሁኔታ ያዘንን መሆናችንን እንድታውቂልን ልገልጽልሽ እፈልጋለሁ። አዎ ባለቤትሽ ጥሩ ሰው እንደነበር አውቃለሁ አላት።
አመሰግናለሁ ሚስተር ፕሬዝዳንት። የአበባ ጉንጉን መላኮ የእርስዎን ቅን አስተሳሰብና ሮሮነት የሚያሳይ ነው።
በግል ሕይወትሽ ላይ ጣልቃ መግባት አልፈልግም። ሐዘኑ ከደረሰ አጭር ጊዜ ብቻ እንዳለፈ አውቃለሁ። በአሁኑ ጊዜ የግል የቤትሽ ሁኔታ አዎ ተለውጧል። አሁን የምጠይቅሽ አምባሳደር ሆነሽ ሀገርሽንና ወገንሽን እንድታገለግዪ የሰጠውሽን ሹመት እንደገና እንድታጥኚው ነው።
አመሰግናለሁ። ነገር ግን የምችል ከሆነ።
በደንብ አድምጪኝ እባክሽን። አንቺን ሊያነጋግርሽ ይችል ዘንድ አንድ ሰው ወዳለሽበት ቦታ በአውሮፕላን ልኬያለሁ። ስሙ ስታንተን ሮጀርስ ይባላል። እርሱን አግኝተሽ ብታነጋግሪው በጣም ደስ ይለኛል። የሀገርና የወገን ኃላፊነት ጉዳይ ነውና። አዎ።
ምን ማለት እንዳለባት አታውቅም። የእርሷ ዓለም የላይኛው ወደ ታች የታችኛው ደግሞ ወደ ላይ በመሆን የተገለባበጠባት መሆኑን እንዴት አድርጋ ትግለጽ? ሕይወቷ ተበጥብጦ ብትንትን የወጣ መሆኑን ጭምር። አሁንም የሚያሳስቧት ቤቲና ቲም ብቻ ናቸው። ያም ሆኖ ግን ይሉኝታና አክብሮትን በተላበሰ ሁኔታ የሰውየውን ሐሳብ መቀበል ያለመቻሏን ለዛ ባለው አነጋገር ለማስረዳት መጣር እንዳለባት ራሷን አሳመነችው።
መልእክተኛዎትን አግኝቼ አነጋግረዋለሁ ሚስተር ፕሬዝዳንት። የሆነው ሆኖ ግን ሐሳቤን አልቀይርም።
በቡሌቫርድ ቢኒያው የማርቲን ግሮዛ ቪላ ጠባቂዎች በረፍት ጊዜያቸው የሚያዘወትሩበት አንድ ታዋቂ ቡና ቤት አለ። ሌቭ ፓስተርናክ እንኳን ሳይቀር አልፎ አልፎ ጎራ ይልበታል። ኤንጀል ከቡና ቤት መቀመጫዎቹ መካከል ወሬና ጭውውት ሲደረግ ሊሰማ የሚችልበትን ቦታ በመምረጥ ተቀመጠ። አሰልቺ ከሆነው የቪላ ጥበቃ ነፃ በሚሆኑበት ጊዜ ጠባቂዎቹ መጠጥ ይጠጣሉ፣ ከጠጡ ደግሞ ያወራሉ። በሚያወሩበት ወቅት ስለሚጠብቁበት ቪላ ደካማ ነጥብ አንስተው ሲያወሩ ኤንጀል አልባሌ ሰው መስሎ ያዳምጣል። ስለ ቪላው ደካማ ጎን ሁልጊዜ ይወራል። ይህንን ለይቶ ለማወቅ የሚፈልግ ሰው የጥበቃን ሁኔታና ስለ ዘመናዊ የጥበቃ መሳሪያዎች በመጠኑም ቢሆን ልምዱና እውቀቱ ያለው ሊሆን ይገባል። ያለበለዚያ እነርሱ የሚያወሩት እንቆቅልሽ ነው የሚሆንበት። ኤንጀል ለችግሩ መፍትሄ የሚሆን ነገር ሊያዳምጥ የቻለው ከ3 ቀን በፊት ነበር። አንደኛው የጥበቃ አባል እንዲህ ሲል አዳመጠው።
ግሮዛ የሚያስመጣቸውን ሴቶች ምን እንደሚያደርጋቸው አላውቅም። እንደሚመስለኝ ሴቶቹ እርሱን እየገረፉት ሳይሆን አይቀርም። ግሮዛን በሚገርፉበት ጊዜ ያለማቋረጥ ሲጮህ መስማት የቻላችሁ ይመስለኛል። ባለፈው ሳምንት ቁም ሳጥን ውስጥ የሚያስቀምጣቸውን አለንጋዎች መመልከት ችያለሁ። ሴቶቹ በጣም ቆነጃጅቶች ናቸው። ተመርጠው የሚመጡት ከተለያዩ የዓለም ሀገሮችና አካባቢዎች ነው። ይህን የሚያመቻችለት ሌቭ ራሱ ነው። አዎ፣ በጣም ብልጥ ሰው ነው። ፈጽሞ አንዷን ሴት በድጋሚ እንድትመጣ አያደርግም። በመሆኑም ማርቲን ግሮዛን በሴቶች አማካኝነት ማግኘትና ማጥቃት የሚፈልግ ሰው ቢኖር ሊያገኘው ወይም ሊያጠቃው የሚችልበት መንገድ አለ
በማለት ተናገረ። ኤንጀል ማወቅ ይፈልግ የነበረው ይህንን ነበር። በሚቀጥለው ቀን ጠዋት ማልዶ በመነሳት የተከራየው መኪና በመቀየር የያዛትን ፊያት መኪና በቀጥታ ወደ ፓሪስ ከተማ ያሽከረክር ጀመር። የወሲብ ዕቃዎች መሸጫ መደብሩ በሞንቲማርትሬ ይገኛል። በዚህ አካባቢ ሴቶች በብዛት የሚገኙበት ከመሆኑ በቀር በሕዝብ ብዛት የተጨናነቀ ነው። ኤንጀል ቦታው ደርሶ ወደ ሱቁ ከገባ በኋላ በቀስታ በመራመድ በመደብር ውስጥ ያሉትን ዕቃዎች አንድ በአንድ የማጥናት ያህል በትኩረት ተመለከታቸው። የሌለ ነገር የለም። ወሲብን የሚቀሰቅሱና ለወሲብ የሚያነሳሱ ቅባቶችና ሽቶዎች፣ ካቴናና ሰንሰለቶች፣ ከፊት ለፊታቸው ቀዳዳ ያላቸው የቆዳ ፓንቶች፣ ማሳጅ የሚያደርጉ ባለሙያዎች፣ የወሲብ ፊልሞችና 6 ጫማ ርዝመት ኖሮት ከጫፉ ላይ ማንጠልጠያ ወይም ማሰሪያ ያለው ጅራፍ፣ ሌላም ሌላም። ኤንጅል የመረጠው ጅራፉን ነበርና ገዝቶ ወጣ። በማግስቱ ጠዋት ኤንጅል ጅራፉን ይዞ ወደ ሱቁ ተመለሰ። የሱቁ ኃላፊ ቀና ብሎ አየውና የተሸጠ ዕቃ አይመለስም እኮ። አዎ አልመልስም፣ አንዴ ከተሸጠ መመለስ አይቻልም
በማለት ደጋግሞ አጉረመረመበት።
ዕቃው እንዲመለስልኝ አልፈልግም። ይህንን ይዤ መዞር የሚያሳፍር ሆኖብኛልና በፖስታ አድራሻዬ ብትልኩልኝ በጣም ደስ ይለኛል። ለዚያም ተጨማሪ ገንዘብ መክፈል እንዳለብኝ ያውቃለሁ።
ከሰዓት በኋላ አመሻሹ ላይ ኤንጀል በአውሮፕላን ወደ ቦነስ አይረስ በረራ አደረገ። ጥንቃቄ በተሞላበት ሁኔታ የተጠቀለለው ጅራፍ በተከታዩ ቀን ኒውል የሚገኘው ቪላ ደረሰ። ጅራፉ በዋናው በር ላይ ለጥበቃ በተሰማራ ወታደር ተያዘ። በእሽጉ ያለውን የመደብሩን መለያ ወይም አርማውን ካነበበ በኋላ እሽጉን ከፍቶ አለንጋውን ጥንቃቄ በተሞላበት ሁኔታ አስተዋለው። ሽማግሌው ይህንን መሰል ነገሮች በብዛት ያሉት አይመስልም በማለት ራሱን ጠየቀና ወደ ሌላው ጥበቃ አቀበለው። ጥበቃውም አለንጋውን ማርቲን ግሮዛ መኝታ ቤት ውስጥ ወደሚገኘው ቁም ሳጥን በመውሰድ ከሌሎች አለንጋዎች ጋር አስቀመጠው። ዕድሜ ጠገቡ ካንሳስ የህንድ ግዛት በመባል ትታወቅ በነበረበት ጊዜ የፎርት ሪሌ የጦር ሰፈር ለአሜሪካ ጦር በምሽግነት እንዲያገለግል የተገነባው በ1853 ነበር። በአሁኑ ጊዜ ለሄሊኮፕተሮችና ለአነስተኛ የጦር አውሮፕላኖች በጣቢያነት እያገለገለ ነው። ስታንተን ሮጀርስ በዲሲ 7 አውሮፕላን በቦታው ባረፈበት ወቅት በጦር ሰፈሩ አዛዥና በሌሎች መኮንኖች ደማቅ አቀባበል ተደረገለት። የውጭ ጉዳይ አማካሪውን ወደ አሽሌ መኖሪያ ቤት የሚወስደው ሊሞዚን መኪና በቦታው ይጠባበቅ ነበር። ፕሬዝዳንቱ ከደወለላት በኋላ ስታንተንም ደውሎላት ነበር። ከአንቺ ጋር የማደርገውን የውይይት ቆይታ በተቻለ መጠን በአጭር ጊዜ እንዲጠናቀቅ የምችለውን ሁሉ እንደማደርግ ቃል ገባልሻለሁ ሚስ አሽሌ። ሰኞ ከሰዓት በኋላ አንቺ ወዳለሽበት ለመብረር ፕሮግራም ይዣለሁ፣ የሚመችሽ ከሆነ ነበር ያላት።
በጣም ትሁት ሰው ነው። ትልቅ ስልጣን ያለውና በጣም ጠቃሚ ሰው ነው። ለምንድን ነው ፕሬዝዳንቱ ይህን የመሰለ ሰው እኔን እንዲያነጋግር የላከው?
በማለት አሰበችና
ጥሩ ነው
ካለች በኋላ ሳታስበው በድንገት
ከኛ ጋር እራት ብትመገብስ
በማለት ጠየቀችው። ካመነታ በኋላ አመሰግናለሁ አላትና ረጅምና ሰልቺ ምሽት ሳይሆንብኝ አይቀርም በማለት አሰበ። የውጭ ጉዳይ ሚኒስትሩ እርሷን ለማነጋገር እንደሚመጣ ሜሪ ስትነግራት ፍሎሬንስ ሺፈር በጣም ተደሰተች።
የፕሬዝዳንቱ የውጭ ጉዳይ አማካሪ እዚህ ድረስ እራት ለመጋበዝ ሊመጣ? ያ ማለት እኮ አንቺ ሹመቱ ልትቀበይ ነው ማለት ነው አይደል? ፍሎሬንስ፣ የሰውየው እዚህ ድረስ መምጣት ምንም የተለየ ነገር የለውም። ለፕሬዝዳንቱ ቃል የገባውለት ሰውየውን ተቀብዬ ለማነጋገር ፈቃደኛ መሆኔን ብቻ ነው። ሌላ ነገር ቃል አልገባውለትም።
ፍሎሬንስ ሜሪን በሁለት እጆቿ አቀፈቻትና ወደ ሰውነቷ አስጠግታ በመያዝ
አንቺን የሚያስደስት ማንኛውንም ነገር ላደርግልሽ እፈልጋለሁ
አለቻት። ሜሪ ስታንተን ሮጀርስ የተመሰገነና ክብር ያለው ሰው ነው የሚል ውሳኔ ላይ ደርሳለች። Meet the Press በሚለው ፕሮግራም ላይ መግለጫ ሲሰጥ ተከታትለዋለች። ፎቶግራፉ በታይም መጽሔት የፊት ሽፋን ገጽ ላይ ወጥቶ ተመልክተዋለች። በአካል ለሚመለከተው ትልቅ ሰው ይመስላል።
ትሁት ነው። ያም ሆኖ ግን አንድ ያልታወቀ ነገር ያለው ይመስላል። ድብቅነት አለች። በቅድሚያ ባጋጠመሽ ድንገተኛ ሐዘንና በደረሰው አጋጣሚ ፕሬዝዳንቱ የተሰማቸውን ከልብ የመነጨ ጥልቅ ሐዘን በድጋሚ እንዲገልጽ ፍቃድሽን እጠይቃለሁ አላት። ከቤቲና ከቲም ጋር ካስተዋወቀችው በኋላ ሜሪ ወደ ምግብ ማዘጋጃ ክፍሉ በመግባት ሉሲንዳ እራት በማዘጋጀት ረገድ በምን ሁኔታ ላይ እንዳለች ተመለከተቻት። ለስታንተን ተዘጋጅተው ስለሚቀርቡ ስለ እርሱ የምግብ ምርጫዎችና ቤት ያፈራው ምግብ ምን እንደሆነና በአማራጭነት መቅረብ ስላለባቸው አትክልት ነክ ምግቦች ተነጋግረው ውሳኔ ላይ ደረሱ። ሜሪ ወደ ሳሎን ተመልሳ ከስታንተን ጋር እራት እየተመገቡ የገበሬዎችን ችግር በማንሳት ሲወያዩ ችግሩ የምርት መትረፍረፍ፣ የእህል ዋጋ ዝቅተኛ መሆን ናቸው የሚል ግንዛቤ ጨበጡ። ሜሪ ከቅንነት በመነሳት ገበሬዎቹ ቀለም ለመቀባት በጣም ድሃዎች ናቸው፣ ኖራ እንዳይቀቡ ደግሞ በጣም ኩራተኞች ናቸው አለችው። ስለ ጃንክሽን ከተማ አስደናቂ ታሪክ ተነጋገሩ። በመጨረሻም ስታንተን ሮጀርስ ጭውውታቸውን በሮማንያ ዙሪያ እንዲያጠነጥን አደረገውና በፕሬዝዳንት ሎኔስኮ መንግስት ላይ ያለሽ አመለካከት ምንድን ነው? በማለት ጠየቃት።
በእውነታ ላይ ተመስርተን የምንነጋገር ከሆነ ሮማንያ ውስጥ እኮ መንግስት የሚባል ነገር የለም። የሎኔስኮ መንግስት ነው ሁሉንም ነገር የሚቆጣጠረው። ሎኔስኮ መንግስት ነው። መንግስት ማለት ደግሞ ሎኔስኮ ማለት ነው።
በዛች ሀገር የለውጥ ማዕበል ይነሳል ብለሽ ታስቢያለሽ?
አሁን ባሉት ነባራዊ ሁኔታዎች የሚቻል አይደለም። ሎኔስኮን ከስልጣን የማውረድ ኃይል ያለው ማርቲን ግሮዛ ነው። አዎ፣ በሱ እጅ ነው። ግሮዛ ፈረንሳይ ውስጥ ተሰዶ እየኖረ ነው።
ስታንተን መጠየቁን እርሷም መመለሷን ተያያዙት። በሶቪየት ህብረት ፍልስፍና ጥላ ስር ተሰልፈው ከሌሎች ሀገሮች ተለይተው ወይም ተገልለው በጭቆና ስር ስለሚማቅቁት ሀገሮች ባደረገችለት ገለጻ ያላት እውቀት በኤክስፐርት ደረጃ የሚያስቀምጣት መሆኑን ለመገንዘብ በመቻሉ እጅግ በጣም ተገረመ። በአጉሊ መነጽር የሚመረምራት ያህል ስታንተን ሮጀርስ ምሽቱን በሙሉ እርሷን በማጥናት ላይ መሆኑን በማወቋ ጥሩ ስሜት አልተሰማትም። ከምታውቀው በላይ የማለፊያ ውጤት እያስመዘገበች ነው። ፖል ትክክል ነበር። እርሷ ስለ ሮማንያ በሚገባ ያጠናችና ያወቀች ሊቅ ናት። ሌላም ተጨማሪ ነገር አለ። የአሜሪካንን መጥፎ ምስል በተቃራኒው የሚያሳይልን ሰው እንፈልጋለን። ሜሪ በጣም የምታምር ቆንጆ ሴት ናት። እርሷና ልጆቿ የመላው አሜሪካንን አጠቃላይ ሁኔታ፣ ጨዋነት፣ ባህልና ልማድ፣ የሰው ፍቅርና መግባባትን፣ ርኅራኄና ቅን አሳቢነትን ያንጸባርቃሉ ካለ በኋላ ሜሪ በአምባሳደርነት ቦታ ላይ ስትመደብ ምን መሆን እንደምትችል ስታንተን አብሯት በቆየ ቁጥር እየወደዳት እየተደሰተባትና ይበልጥ እያደነቃት መጣ። የእርሷን ችሎታ እርሷ ከምታውቀው በበለጠ ጠቃሚ ሴት ናት በማለት አሰበ። በምሽቱ ጭውውታቸው መጨረሻ ላይ ከአንቺ ጋር ምንም ሳልደብቅሽ መነጋገር እፈልጋለሁ። ሮማንያን በመሰለ ከፍተኛ ጥንቃቄ በሚያስፈልገው ሀገር ላይ ፕሬዝዳንቱ አንቺን በአምባሳደርነት ለመሾም በእጩነት ሲያቀርብሽ ተቃውሜ ነበር። ተቃውሞዬንም በተለየ መንገድ ላስረዳውና ላሳምነው ሞክሬ ነበር። አሁን የነገርኩሽን በዝርዝር የማስረዳሽ ሐሳቤ ሙሉ በሙሉ ስለለወጥኩኝ ነው። ማን ያውቃል፣ እጅግ በጣም ጥሩ አምባሳደር ሊወጣሽ ይችላል ብዬ አስባለሁ። ሜሪ ጭንቅላቷን ባሉታ ነቀነቀችና
አዝናለሁ ሚስተር ሮጀርስ፣ እኔ የፖለቲካ ሰው አይደለሁም፣ አማተር ነኝ
አለችው። ፕሬዝዳንት ኤሊሰን እንደነገረኝ ውጤታማ ከሆኑት አምባሳደሮቻችን ብዙዎቹ በፖለቲካ ሙያ ያልሰለጠኑ ወይም አማተሮች ናቸው። ይሄ ማለት በውጭ ሀገር ላይም ምንም አይነት የስራ ልምድ የሌላቸው የነበሩ ናቸው ማለት ነው። ለምሳሌ የቀድሞ የታላቋ ብሪታንያ የአሜሪካ አምባሳደር ዋልተር አሚንበርግ አሳታሚ ነበር።
እኔ አይደለሁም።
አድምጪኝ። በጀርመን አምባሳደራችን የነበረው አርተር በርሰን ረዳት ፕሮፌሰር ነው የነበረው። በህንድ አምባሳደራችን የነበረው ጆን ኬኔት፣ አዎ እሱም ፕሮፌሰር ነበር። ማይክ ማንስፊልድ ሴናተር ከመሆኑ በፊት
በሪፖርተርነት ነው ይሰራ የነበረው። ከዚያም የጃፓን አምባሳደር እንዲሆን ተመረጠ። ከነዚህ በተጨማሪ በደርዘን የሚቆጠሩ ተመሳሳይ ምሳሌዎችን ልጠቅስልሽ እችላለሁ። እነኚህ ሰዎች ያላቸው ብልህ አእምሮ፣ የአገር ፍቅር፣ የአገራቸውን ሕዝብ የማገልገል ከፍተኛ ፍላጎትና በተወካይነታቸው በተላኩበት ሀገር የሕዝባቸውን በጎ ምኞትና ዓለም አቀፋዊነት ለማንጸባረቅ በሁሉም ረገድ መስዋዕትነትን ለመክፈል መዘጋጀታቸው ብቻ ነው። ከሁሉም በላይ ደግሞ ከራሳቸው ፍላጎትና ጥቅም የሀገራቸውና የወገናቸውን ጥቅም ለማስቀደም ያላቸው ፍላጎት ለውጤት ያበቃቸው መሆኑ ነው።
በጣም አቅልለህ ነው ስለ ስራው በመናገር ላይ ያለኸው።
አንቺም ሳታውቂው የቀረሽ አይመስለኝም። ስለ አንቺነትሽ በጥልቀት ጥናት ተካሂዷል። በደህንነቶቻችን ጥናት መሰረት ምንም አይነት ችግር እንደሌለብሽ ተረጋግጧል። የአስተሳሰብና የአመለካከት ችግር የለብሽም። ዲን አንተር ከሰጠው መግለጫ መረዳት እንደተቻለው በዩኒቨርሲቲ ውስጥ አንቺ እጅግ በጣም ጥሩ መምህርት ነሽ። ሮማንያን በተመለከተ ደግሞ የመጠቀ እውቀት ባለቤት በመሆን ረገድ ከአንቺ ወዲያ አላሳር ነው። አንቺ በሶቪየት ህብረት አይዲዮሎጂ ተጠፍረው በስመ ኮሚኒዝም ነፃነታቸውን ያጡ ህዝቦች ላሉባቸው ሀገሮች ስለኛ ሲነዛላቸውና ሲመገቡት የኖሩትን ፕሮፓጋንዳ በማክሸፍ ያጠላባቸውን የጥላቻ ደመና በመግፈፍ ረገድ ፕሬዝዳንቱ በነደፈው ፕሮጀክት ውስጥ አንዷ ተዋናይ እንድትሆኚ ከፍተኛ ፍላጎት አለው። ለዚህም ፍጹም ተገቢዋ ሴት ነሽ። ሜሪ በጥሞና ስታዳምጠው ቆየች። ሐሳብ እንደገባት በፊቷ ላይ እየተንጸባረቀባት ነው።
ሚስተር ሮጀርስ፣ አንተም ሆንክ ፕሬዝዳንቱ እንድታውቁልኝ የምፈልገው ነገር አለ። ይኸውም ያቀረባችሁልኝና የምትሉትን ነገር በሙሉ አደንቃለሁ። ነገር ግን የቀረበልኝን የአምባሳደርነት ጥያቄ ልቀበለው አልችልም። የማስብላቸው ልጆች ቤቲና ቲም አሉኝ። ያን በመሰለ ተጨባጭ ሁኔታ ውስጥ ባለች ሀገር ያን የመሰለ ኃላፊነት ለመሸከምና ለመውጣት፣ አዎ ልጆቼ በጥሩ ሁኔታ ከሚማሩበትና ከሚኖሩበት ሀገር እንዲሰደዱ ማድረጌን።
ሁኔታው አንቺ እንደምታስቢው አይደለም። ቡካሬስት ውስጥ የዲፕሎማቲክ ልጆች የሚማሩበት የተለየ ትምህርት ቤት አለ። ቲምና ቤቲ በልጅነታቸው በውጭ ሀገር ጊዜያቸውን እያሳለፉ የመማር ዕድል የሚያገኙ ከሆነ እዚህ በሚገኙ ትምህርት ቤቶች በፍጹም ሊማሯቸው የማይችሏቸውን ነገሮች በዚያ ይማራሉ። ውይይቱ ሜሪ ባቀደችው መንገድ እየተካሄደ አይደለምና
ብቻ እንጃ። ለማንኛውም ግን አስብበታለሁ
አለችው። ለማንኛውም የዛሬውን ሌሊት የማሳልፈው ከተማ ውስጥ ባለው ኦል ሲዝን ሆቴል ውስጥ ነው። እመኚኝ ሚስ አሽሌ፣ ይሄ ለአንቺ አስቸጋሪና ከባድ ውሳኔ እንደሚሆንብሽ አውቃለሁ። ያም ሆኖ ግን የተሰማራሽበትና የምትፈጽሚው ፕሮግራም በጣም ጠቃሚ ፕሮግራም ነው። ጠቃሚነቱ ደግሞ ለፕሬዝዳንቱ ብቻ አይደለም፣ ለሀገራችን ጭምር እንጂ። እባክሽን ስለ ውሳኔሽ በጥንቃቄ አስቢበት። ስታንተን ሮጀርስ ከሄደ በኋላ ሜሪ ወደ ፎቅ ስትወጣ ልጆቿ ሲጠብቋት አገኘቻቸው። ፍጹም ንቃትና ጉጉት በተሞላበት ሁኔታ ነበር ይጠብቋት የነበረው። ከዚያም ቤቲ እንዲህ በማለት ጠየቀቻት።
በስራው ለመቀጠር ተስማማሽ? መነጋገር ይኖርብናል። የስራውን ኃላፊነት ለመቀበል የምወስን ከሆነ እናንተ ከትምህርት ቤታችሁ መልቀቅና ከጓደኞቻችሁ መለየት ሊኖርባችሁ ነው። ከዚህ በተጨማሪ ቋንቋውን መናገር በማንችልበት የውጭ ሀገር መኖር ልትገደዱና አዲስና የተለየ ወደሆነ ትምህርት ቤት ገብታችሁ መማር ሊኖርባችሁ ነው ማለት ነው። እኔ እናቴም በዚህና በሌሎች ጉዳዮች ላይ በስፋት ተነጋግረንባቸዋል
ካለቻት በኋላ
በመጨረሻ ምን እንዳሰብን ታውቂያለሽ? ምን አሰባችሁ? የትኛውም ሀገር ይሁን አንቺን በአምባሳደርነት የሚያገኝ ሀገር ስለ እውነት በጣም እድለኛና የታደለ ሀገር ነው ማሚ።
በዛን ዕለት ምሽት ከኤድዋርድ ጋር በሐሳብ ተነጋገረች።
ሰውየው ሲናገር ሰምተዋል የኔ ውድ? ፕሬዝዳንቱ በጣም እንደሚፈልገኝ አድርጎ ነው የሚናገረው። ይህን ስራ ከኔ በተሻለ ሁኔታ
ሊሰሩት የሚችሉ ቁጥራቸው ከሚሊዮን በላይ የሚሆኑ ሰዎች አሉ። ሮጀር ግን ከንቱ ውዳሴ እያቀረበ ሊደልለኝ የሞከረ ነው። እኔ እናንተ ምን ያህል አስደሳችና አጓጊ እንደሚሆኑ ተነጋገርነውን ታስታውሳለህ አይደል? ለበጎ ይሆን እንዴ? ይህን እድል እንደገና አግኝቼዋለሁ። ምን ማድረግ እንዳለብኝ ግን ግራ ገብቶኛል። እውነቴን ነው የምልህ፣ በጣም ፈርቻለሁ። ይሄ የእኛ ቤት ነው። ትቼው መሄዴን እንዴት ልቋቋመው እችላለሁ? ለእናንተ ደግሞ እዚህ መኖር ማለት ብዙ ነገር ማለት ነው
እያለች በሐሳብ ስትዋዥቅ ሳታውቀው አልቅሳ ኖሮ በእንባ ርሳ ራሷን አገኘችው።
ለእናንተ የምተውላችሁ ይህን ብቻ ነው
በማለት ስታስብ ቆየችና በመጨረሻም
እርዱኝ፣ እርዱኝ እንድወስን እባካችሁ እርዱኝ
አለች። ቢጃማዋን እንደለበሰች መስኮቷ አጠገብ በመሄድ ተቀመጠችና በማያቋርጠው ነፋስ ዛፎቹ ሲወዛወዙ ቅጠሎቻቸው የሚያወጡትን ድምፅ ስታዳምጥ ቆየች። ንጋት ላይ ውሳኔ ላይ ለመድረስ ቻለች። ከጠዋቱ በ2 ሰዓት ሜሪ ወደ ኦል ሲዝን ሆቴል ደወለችና ስታንተን ሮጀርስን እንዲያገናኟት ጠየቀች። ሮጀርስን በስልክ መስመሩ ላይ ከወዲያኛው ጫፍ ስታገኘው፣
ሚስተር ሮጀርስ፣ እባክህን ለፕሬዝዳንቱ የተሰጠኝን የአምባሳደርነት ሹመትን በታላቅ አክብሮት የተቀበልኩ መሆኔን ንገርልኝ
አለችው።